ትላንት የሰራናቸው ትላልቅ ስህተቶች በእጅጉ ይጸጽቱናል። በጊዜው መከወን የሚገባንን መከወን ባለመቻላችን ወይንም ደግሞ በተመሳሳይ በጊዜው መከወን የማይገባንን በመከወናችን ምክንያት ለትልቅ ጸጸት እንዳረጋለን። ትላንት ባሳለፍናቸው እድሎች፣ በጎዳናቸው ሰዎች፣ በበደልናቸው ጓደኞቻችን ዛሬ በትልቁ ለጸጸት እንዳረጋለን። በዚህ ቪዲዮ ላይ እንዴት ነው ከከባባድ ጸጸቶች ልንድን የምንችለው? ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በሕይወታችሁም ትልቅ ቁም ነገርን ያስጨብጣችኋል ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አጋራለሁ። ለዚህ አዲስና ሕይወት ቀያሪ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ፣ እንዲሁም ይህ ቪዲዮ ለብዙዎች እንዲደርስ like፣ share ማድረጋችሁን እንዳትዘነጉ። በቀጥታ ወደ ዛሬው ሀሳብ ያለፍኩ። ጸጸት ይብዛም ይነስም በብዙ ሰዎች ዘንድ የሚከሰት ነገር ነው። ትልቁ ጥያቄ እንዴት አድርገን ነው ከጸጸት ጅራፍ ማምለጥ የምንችለው? እያንዳንዱን በቅደም ተከተል አስረዳችኋለሁ። እስከ መጨረሻው ድረስ ተከታተሉኝ። የመጀመሪያው ማድረግ ያለብን የሚጸጸቱንን ስህተቶች በጽሁፍ list ማድረግ። ቤተሰብ ሳናግዝ ቀርተን ሊሆን ይችላል። ማምለጥ የማይገባው ሕይወታችንን ሊቀይር የሚችል ትልቅ ቢዝነስ አመልጦን ሊሆን ይችላል። ፍቅረኛችንን አስከፍተን በድለን ሊሆን ይችላል። ጓደኞቻችንን ወዘተ የጸጸት ምክንያቶች ሊኖሩ ይችላሉ። እነዚህን በሕይወቴ ማድረግ ነበረብኝ ወይንም ደግሞ ማድረግ የለብኝም ነበር የምትሉትን የጸጸት ምንጭ ሁሉ ከማስታወሻችሁ ላይ በጽሁፍ አስቀምጡት። ሁለተኛ የምታደርጉት ይህንን አሁን በጽሁፍ ደረጃ የዘረዘራችሁትን ያስቀመጣችሁትን ወደ ነገ ቀይሩት። ነገ ላይ አስቀምጣችሁ ተመልከቱት። ከነገ ውስጥ ክተቱት። ቤተሰቦቻችሁን በድላችሁ ከሆነ አሁን ከአጠገባችሁ ያለውን ቤተሰባችሁን ምን ማገዝና ምን መርዳት እንዳለባችሁ አስቡ። ፍቅረኛችሁን በድላችሁ ከሆነ በትልቁ ለመካስና የተሻለ ሰው ለመሆን ወስኑ። ጓደኛችሁን ከድታችሁ ከሆነ ድጋሚ ይህን አይነት ክህደት በጓደኞቻችሁ ላይ ላለመፈጸም ወስኑ። ወሳኝና ሊያመልጧችሁ የማይገቡ ሕይወት ቀያሪ የቢዝነስ ሀሳቦች አመልጠዋችሁ ከሆነ ከአሁን ሰዓት ጀምሮ ምንም አይነት በዙሪያችሁ ያሉ opportunity ዎች እንዳያመልጣችሁ አጥብቃችሁ ተጠንቀቁ። ጸጸትን መሰረዝና ከህሊና ማጥፋት የሚቻለው ስለ ስህተቱ እያሰቡ በመምሰልሰል ሳይሆን ያንን ስህተት ሊያካክስ በሚችል መልኩ ነገን በመኖር ብቻ ነው። ስለዚህ የትላንት ስህተቶቻችንን ነገ እንዳይደገሙ አተኩረን እንስራ። በመቀጠል ግን ስህተቶቻችንን በዝርዝር ጽፈን መያዛችን የሚያግዘን ምንድን ነው? ድጋሚ እንዳንሳሳታቸውና በብዙ አጥብቀን እንድንጠነቀቅባቸው ያግዘናል። ሶስተኛ፣ እቅዳችንን እናስቀምጥ። ስህተት ላለመስራት በሚል ሳይሆን በሕይወታችን ትልቅ ነገርን ለመተግበር፣ በጎ ነገርን ለማግኘት ብለን መሆን አለበት። ስህተት እንዳንሰራ ብለን መጓዝ የለብንም። ምክንያቱም ይህንን ብለን ስንጓዝ አእምሯችን ለስህተት አብዝቶ እንዲያስብና እንዲጨነቅ ነው የምናደርገው። ስለዚህ በእቅዳችን ላይ ነገን የተሻለ ለማድረግ እንዴት መስራት እንዳለብንና ምን ምን ነገሮችን እውን ልናደርግ እንደሚገባ በትክክል በጽሁፍ እናስቀምጥ። ይህን ስናደርግ specific የሆነ የሰዓት ገደብ ይኑረው ለእያንዳንዱ ስራችን። ምክንያቱም በሰዓትና በጊዜ ገደብ ካልተቀመጠ ማንኛውም ስራ በተለያዩ ምክንያቶች መስተጓጎል አይቀርም። ስለዚህ ምንም አይነት የስራ መስተጓጎል እንዳይፈጠር አቅማችንን መሰረት ያደረገና really እውን እንደምናደርገው እርግጠኛ የሆነውን ነገር ብቻ እናቅድ። በዚህም ትላንት በባዶ እግራችን የሄድንበትን እሾህ አሜኬላ የበዛበትን የህይወት መንገድ ዛሬ ቢቻል እሾህ አሜኬላውን ማስወገድ መቻል፣ አለበለዚያ ደግሞ ራሳችንን ከዚህ መንገድ አርቀን መርጠን መጓዝ መቻል ማለት ነው እንጂ የትላንት ጉዳታችንን ማሰብ በህይወታችን የሚያመጣልን ምንም አይነት ጠብ የሚል ነገር የለም። አንድ እቅድ ማስቀመጥ ትልቁ ጠቀሜታው ጊዜያችንን በትክክል መጠቀም እንችላለን። ያሰብነው ስራ ተግባራዊ መሆኑ ይረጋገጣል። ስራዎች ሁሉ በቶሎ ተፈጻሚ ይሆናሉ። የተረጋጋን እንድንሆንና አሁንን በትክክል እንድንኖር ያደርገናል። ስለዚህ እቅዳችንን በጽሁፍ ደረጃ በስነ ስርዓት እናስቀምጥ። ጸጸትን መሰረዝ የሚቻለው አሁንን በመኖር ነገን በማሻሻል ብቻ ስለሆነ ማለት ነው። በነገራችን ላይ የሚጸጸት ሰው እጅጉን እድለኛ ነው። ምክንያቱም ጸጸት የሚይዘው ማንኛውም አካል ስህተቱን የተረዳ ከሆነ ብቻ ነው። ስህተቱን የተረዳ ደግሞ ከስህተቱ ለመውጣት እምብዛም አይቸገርም። ስህተትን ማወቅ 50% መፍትሄው መድኃኒቱ እንደተገኘ ይቆጠራል። So በህይወታችን ከተፈጸመ ትላልቅ ስህተቶች ለመውጣት እነዚህን step ኦች በትክክል ተግባራዊ እናድርግ። አንደኛ፣ ስህተቶቻችንን በትክክል እንወቃቸው፣ እነሱንም በማስታወሻችን እንጻፋቸው። ሁለተኛ፣ የዘረዘርናቸውን ስህተቶች በነገ ውስጥ እንክተታቸው፣ መፍትሄውንም እንፈልግ። ሶስተኛ፣ ነገን ስለሚለው እቅዳችንን በጽሁፍ እናስቀምጥ። አራተኛ፣ እቅዳችንን ተግባራዊ እናድርግ፣ ራሳችንን እንቆጣጠረው። በግል ቢዝነስ ህግ መሰረት የራስህ ማኔጀር ራስህ ነህ። ጊዜን እንዳታባክን፣ ካባከንክም የሚከተልህን እርምጃ በትክክል ተግባራዊ ማድረግ መተግበር መቻል የእቅዱን ስኬታማነት ያረጋግጣል። ስለዚህ ለእቅዳችን ታማኝ እንሁን፣ ለፕላናችን ታማኝ እንሁን። ራሳችን መቆጣጠር፣ ራሳችንን በእቅድ ማስኬድ መቻል በህይወታችን ስኬታማነታችንን ያረጋግጣል።
ባለፉ ጊዜያቶች የሰራናቸውንም ትላልቅ ስህተቶች በማካካስ የህሊናችንን ጸጸት እስከ ወዲያኛው ያጠፋልናል። ውድ የዳጉ ቶፕ ቲዩብ ተከታታዮች፣ የዛሬው መልእክቴ ይህንን ይመስላል። በእጅጉም እንደምትጠቀሙበት አምናለሁ። ለምትሰጡኝ ማንኛውም አስተያየት በ comment box ላይ ጻፉልኝ። ዘወትር በህይወታችሁ የሚጠቅማችሁ ህይወት ቀያሪ ሀሳቦች ወደ እናንተ እንዲደርሳችሁ subscribe ማድረጋችሁን አትዘንጉ። የምለቃቸው ቪዲዮ ወዲያውኑ ወደ እናንተ እንዲደርሳችሁ all የሚለውን የ notification ምልክት ተጫኑ። ይህ ቪዲዮ ለሌሎችም ይጠቅማል ብላችሁ ካሰባችሁ በቅንነት like እና share አድርጉ። ቅንነት መለያችን ይሁን። እስካሁን አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።